በመድረኩ የተገኙት የደቡብ ኢትዮጵያ ክልል ርዕሰ መስተዳደር አቶ ጥላሁን ከበደ የኑሮ ውድነትን ማረጋጋት ለተቋማት ብቻ የሚተው ተግባር ባለመሆኑ ሁሉም አካል በእኔነት ስሜት መምራት ይገባል ብለዋል።
ኑሮ ውድነትና ገበያ ማረጋጋት ከግብርና ምርት ከማምረት ጀምሮ ምርትን ማጓጓዝ፣ ምርትን መቆጣጠር፣ ግብይቱን ሂደት ውስጥ ደግሞ ችግሮች ሲፈጠሩ የህግ የበላይነትን ማስከበሩን ጨምሮ በርካታ ስራዎችና መሰረተ ልማትን ስራ ሁሉም የሚመለከታቸው አካላት በባለቤትነት ገብተው ካልመሩት ቢሮ ብቻውን ይህን ሊመራው አይችልም። ስለዚህ ነው በንቅናቄ እንምራ፣ እንዲህ አይነት መድረክ የግድ ያስፈልጋል ስንል እና እኛም ተገኝተን እንምራ ስንል አጀንዳው በጣም ከባድ ስለሆነ በአንድ ቢሮ ወይም የተወሰነ ቢሮ ላይ የሚታጠር ሳይሆን whole እንደ መዋቅር የክልል አጀንዳ ነው፣ የዞኖች አጀንዳ ነው የሚሆነው እና ሁላችንም ባለቤት መሆን አለብን። ለዚህ ዛሬ በዋናነት በዚህ የንቅናቄ መድረክ አጀንዳው የጋራ ስለማድረጋችን ነው። Confirm ማድረግ አለባቸው ሁላችሁም። አጀንዳው የኔ ነው። ገበያ ማረጋጋት የኔ አጀንዳ ነው። ስራ እድል መፍጠር፣ በተለይ ክህሎት መር ስራ እድል መፍጠር የኔ ነው። ተከታታይነት ያለው ስልጠና፣ ክትትል፣ ችግሮችን መፍታት የኔ ስራ ነው፣ የኛ ስራ ነው። ይሄ አጀንዳ የጋራ አጀንዳችን ነው።
የጋራ አጀንዳችን የሆነውን የኑሮ ውድነትን ለማሻሻል አቅርቦትና ፍላጎትን በመረዳት ተግባራትን በእቅድ መምራት እንደሚገባም አጽንኦት ሰጥተዋል። ለኢንቨስትመንት የሚሰጡ መሬቶችን የማያለሙ ባለሀብቶችን በመለየት እንዲያለሙ መከታተልና ለሚያለሙ ኢንቨስተሮች በመስጠት ምርታማነትን በማሳደግ ገበያን ማረጋገጥ ያስፈልጋል ነው ያሉት ርዕሰ መስተዳደሩ።
የግል አልሚ ባለሀብቶች ኢንቨስተሮች አሉ። በግብርናው በተለይ የተሻለ ነገር ምርት የሚያመርቱ በእንስሳት እርባታም፣ በአትክልትና ፍራፍሬም፣ በሰብል ልማትም እያመረቱ ያሉ ባለሀብቶች አሉ። እነኚህ የግል ባለሀብቶችን በተሻለ ሁኔታ ወደ ገበያ እንዲያቀርቡ ከነሱ ጋር መነጋገር፣ ገበያን ለማረጋጋት bridge ማድረግ አለብን። አምራቹ የግል ባለሀብቱ ወደ ገበያ እንዲያቀርብ፣ ወደ ገበያ ለማቅረብ አልችልም አይመቸኝም ካለ ከሱ ተቀብሎ የሚያቀርብ ደግሞ ቅድም ያልኩት ህብረት ስራዎችን ማገናኘት አለብን። ደላላ የሚያገናኘን እኛ እናገናኝ ነው አሁን ያለን። ስለዚህ ገበያን እናረጋጋል። በዚህ ልክ አውቀን ልንመራ ይገባናል።
የደቡብ ኢትዮጵያ ክልል የመንግስት ዋና ተጠሪ አቶ አለማየሁ ባውዲ በበኩላቸው ድህነትን ታሪክ ለማድረግና ሀገር ለማበልጸግ ከየትኛውም ጊዜ በላይ አመራሩ ትኩረት ሊሰጥ እንደሚገባም ገልጸዋል።
ዩኒዮኖችን፣ ልማት ማህበሮችን፣ ህብረት ስራ ማህበሮችን፣ እድሮችን፣ ሸማች ማህበራትን አለ የሚባል አማራጭ በሙሉ ኢንተርፕራይዞችን ብቻ አይደለም፣ ሞዴል አርሶ አደሮችን ቅድም ሞዴል አርሶ አደሮች ብሎ ገለቦ እንደሚያቀርበው ሞዴል አርሶ አደሮችን ለይተን ግለሰቦችን ባለሀብቶችንም ጨምሮ ለይተን ገበያ ላይ excess ሊያቀርቡ ዋጋን ተመጣጣኝ የሚያደርጉበትን ስርዓት በእኛ intervention እንፍጠር ነው ያለው። ከዚህ አኳያ ከዚህ ችግር ውስጥ አልተላቀቅም። ከዚህ ንቅናቄ በኋላ በዚህ በቀሪ ወራት በ100 እቅድ ውስጥም ስላካተትን ፈጠን ብሎ ይህን የሚቀይር ስራ መስራት ይጠይቃል።
አሁን ካለንበት ችግር ለመውጣት የሰንበት ገበያን ማስፋፋትና ምርቶችን በተመጣጣኝ ዋጋ እንዲሸጡ በማድረግ ገበያን ማረጋጋት ላይ ትኩረት መስጠት እንደሚገባም ጠቁመዋል።
ከየትኛውም ጊዜ በላይ አመራሩ ሁለንተናዊ በሆነ መንገድ ሀገር ለማበልጸግ መስራት ካለበት ከአጭር ጊዜ አኳያም ከዘላቂ strategic ግቦች አኳያም ትኩረት መስጠት አለበት ማለት ነው። በእነዚህ አጀንዳዎች ዙሪያ በመደበኛ እቅድ የምንመራው እንደተጠበቀ ሆኖ attention ይፈልጋል የተባለው ለዚህ ነው። ለንቅናቄው የሚያግዙ ግልጽ የሆኑ በአፈጻጸም ውስጥ የነበሩ የተሻሉ ነገሮችንም ጉድለቶችንም ለቀጣይ ትምህርት በሚሆን መንገድ አንስቷል። ግን ለእኛ ምን ማለት ነው? እየገጠሙን ያሉ ተግዳሮቶች really ከአቅም በላይ ስለሆኑ ነው ወይ? አሳካን ያልናቸው ጉዳዮችም በዚህ ፍጥነት ብቻ ከሄድ ምንለውን ተጨባጭ ሁኔታ ማረጋገጥና መቀየር እንችላለን ወይ?
በመድረኩም የተለያዩ የክልልና የዞን የስራ ኃላፊዎችና ባለድርሻ አካላት የተገኙ ሲሆን በቀረቡ ሀሳብ ዙሪያ አስተያየት ተሰጥቶበታል።